የታዋቂው ሙነሺድ መሐመድ አወል ሳላህ ስርዓተ ቀብር ነሐሴ 17 ቀን 2013 ተፈጽሟል። የመሐመድ አወል ሳላህ የቀብር ስነ ስርዓት ኮልፌ የሙስሊሞች መካነ መቃብር ወዳጅ ዘመዶቹ በተገኙበት ነው የተከናወነው። በበርካታ የመንፈሳዊና ዓለማዊ የጥበብ ስራዎች የሚታወቁትና እሁድ ሌሊት በልብ ሕመም ምክንያት በተወለዱ በ55 ዓመታቸው ከዚህ ዓለም በሞት የተለዩት ሙነሽድ መሐመድ አወል ሳላህ ማን ናቸው? ተጨማሪ አለን። ህይወት በምን መልኩ እንደምትወስድህ እርግጠኛ መሆን የማትችለው ምናልባትም የመሐመድ አወል ሳላህን ህይወት ቆም ብለህ ካሰብክ ነው። በሙዚቃው ዓለም ጥቂት የማይባሉ ስራዎችን በመስራት ተወዳጅነት ማትረፍ፣ ቆይቶ ደግሞ ከዓለማዊ ዓለም ወደ መንፈሳዊ ዓለም በመዞር ለእምነትና ለፈጣሪ በመታመን የነፍስያ ስራ ማስበለጥ። በደሴ ከተማ ልዩ ስሙ አራዳ የሚባለው አካባቢ ከእናታቸው ወይዘሮ ሰዕድያ ሰይድ አህመድና ከአባታቸው ሀጅ ሳላህ አህመድ በ1958 ዓ.ም የተወለዱት ድምፀ መረዋው መሐመድ አወል ሳላህ ትምህርታቸውን በወይዘሮ ስህን ትምህርት ቤት ተከታትለዋል። ከዛም እጣ ፈንታ ከደሴ ወደ አስመራ ይዛቸው ሄዳ የውትድርናውን ዓለም እንዲያዩ አድርጋቸዋለች። እሳቸውም ውትድርናን በመቀላቀል ሀገራቸውን አገልግለዋል። ከአስመራ በመመለስ ወደ አዲስ አበባ መጥተው ብዙም ሳይቆዩ ወደ ሳውዲ አረቢያ በማቅናት ለ7 ዓመታት ያህል ኑሯቸውን በዛው አድርገው ነበር። ከዛም ወደ አዲስ አበባ በመመለስ ወደ ኪነ ጥበቡ ዓለም በመግባት በሕዝብ ዘንድ ተወዳጅ የሆኑባቸውን በርካታ ስራዎች አበርክተዋል። ከነዚህ ስራዎች መካከል ድጌ ነይማ ድጌ እየተባለ የሚጠራው ሙዚቃ አንዱ ሲሆን በዚህም በመላው ኢትዮጵያውያን ዘንድ እውቅናን ካተረፉባቸው እንዲሁም ደግሞ እንደ ቅጥያ ስም ሆነ መጠሪያ እስኪሆን ድረስ የተወደዱበት ስራ ነበር። የኪነ ጥበቡን ዓለም እርግፍ አድርጎ በመተው ከ2000 ዓ.ም ጀምሮ ሙሉ በሙሉ መንፈሳዊ የሆነውን እንጉርጉሮ ነሺዳን መስራት ጀምረዋል። በእምነቱ ተከታዮች ትልቅ ፍቅርና አክብሮት ያገኘው ሙነሺድ ሙሐመድ አወል የለይም በጎ ስራ፣ ሙሐመድ ተብዬ፣ እመስገጃሽ ላይ ታገሺ፣ ውዴታ እስከ ጀነትና ሌሎችም የተካተቱበት 3 አልበሞችና በርካታ ነጠላ ነሺዳዎችን አበርክተዋል። ለረጅም ዓመታት በልብ ህመም ሲሰቃዩ የነበሩት ሙነሺድ ሙሐመድ አወል ሳላህ በህይወት አጋጣሚ በልብ ህመም በጠና ታመው የሞት አፋፍ ላይ ደርሰው ከዳኑ በኋላ ነው ወደ መንፈሳዊ እንጉርጉሯቸው የገቡት። መሐመድ አወል ሳላህ ከሚታወቁበት የጥበብ ስራ በላቀ መልኩ የበጎ ተግባራት ላይ ከፍተኛ ተሳትፎ እንዳላቸው የቅርብ ወዳጆቻቸው ይመሰክሩላቸዋል። ባለትዳርና የስድስት ልጆች አባት የሆኑት ሙነሽድ መሐመድ አወል ሳላህ ለረጅም ጊዜ የዘለቀ የልብ ታማሚ የነበሩ ሲሆን በጥቁር አንበሳ ሆስፒታል ሕክምናቸውን ሲከታተሉ ቆይተው ነሐሴ 16 ሌሊት ላይ ህይወታቸው ያለፈ ሲሆን የቀብር ስነ ስርዓታቸውም ኮልፌ በሚገኘው የሙስሊሞች መካነ መቃብር ቤተሰቦቻቸው፣ ወዳጅ ዘመዶቻቸውና አድናቂዎቻቸው በተገኙበት ተፈጽሟል።